ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በግፍ የተገደለችው የአድዋዋ ተማሪ ማህሌት ተክላይ ገዳዮች ላይ የሞትና የእድሜ ልክ ጽኑ እስራት ተላለፈ። የቀድሞ የሰላም ምክትል ሚኒስቴር አቶ ታዬ ደንደአ በዋስ እንዲለቀቁ ተወስኗል። እንደዚሁም በትግራይ ጊዜያዊ አስተዳደር የተሾሙት የመቀሌ ከተማ ከንቲባ ብርሃነ ገብረ ኢየሱስ ስራቸውን በይፋ መጀመራቸው ተሰምቷል። ከንቲባ ብርሃነ ገብረ ኢየሱስ ወደ ቢሮአቸው ሲገቡ በከተማው አመራሮችና ሰራተኞች አቀባበል ተደርጎላቸዋል። እነዚህ ለሰዓቱ ያዘጋጀናቸው አበይት መረጃዎቻችን ናቸው። አሁን ወደ ዝርዝር መረጃዎቹ እንሻገራለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት ጥሩ ጊዜ ይሁንላችሁ። ወደ ዝርዝር ዘገባዎቹ ስንሻገር ቀዳሚ የምናደርገው በግፍ የተገደለችው የአድዋ ተማሪ ማህሌት ተክላይ የፍርድ ሂደት ገዳዮች ላይ የሞትና የእድሜ ልክ ጽኑ እስራት በማስተላለፍ እልባት ተገኝቷል። የመቀሌ ማዕከላዊ ፍርድ ቤት ዛሬ ህዳር 23 ቀን 2017 ዓ.ም በዋለው ችሎት በተማሪ ማህሌት ግድያ የተጠረጠሩት ሁለት ግለሰቦች ወንጀለኝነታቸውን አረጋግጦ ፍርድ ሰጥቷል። አንደኛው ወንጀለኛ በሞት ሁለተኛው ደግሞ በጽኑ የእድሜ ልክ እስራት እንዲቀጣ ወስኗል። ቲክቫህ ኢትዮጵያ የመቀሌ ቤተሰብ በትግራይ ማዕከላዊ ዞን አድዋ ከተማ ታግታ ከወራት መሰወር በኋላ ተገላ ተቀብራ ስለተገኘችው ወጣት ማህሌት ተክላይ ጉዳይ ካለፈው ዓመት 2016 ዓ.ም ጀምሮ ተከታታይ መረጃዎችን ሲያቀርብ መቆየቱ ይታወሳል። ፍርድ ቤቱ ውሳኔ ከሰጠ በኋላም የሟች አባት አቶ ተላይ አጭር አስተያየት ተቀብሏል። የሟች አባት አቶ ተላይ የመቀሌ ማዕከላዊ ፍርድ ቤት የሰጠው ውሳኔ እንደ ቤተሰብ ትክክልና የሚያሳምን፣ በሌሎች ሴቶች ላይም ጥቃት ለመፈጸም የሚያስቡትም ቆም ብለው እንዲያስቡ የሚያደርግና ትክክለኛ ቅጣት ነው ብለዋል ሲል ዘግቧል። ወደ ቀጣዩ መረጃ ስንሻገር አቶ ታዬ ደንደአ በዋስ እንዲለቀቁ ተወስኗል። የቀድሞ የሰላም ምክትል ሚኒስቴር አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑ የተሰማው ዛሬ ከሰዓት በኋላ ነው። ባለፈው ዓመት ከስልጣን ከተባረሩ በኋላ ለእስራት የተዳረጉት አቶ ታዬ ሁከትና ብጥብጥ በማስነሳት፣ ጸረ ሰላም ኃይሎችን በመደገፍ እንደዚሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎች ተከሰው ነበር። አቃቤ ሕግ በአቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶችን የመሰረተው ባለፈው ዓመት ሚያዝያ 2016 ዓ.ም ሲሆን የወንጀል ሕጉን ሁለት ድንጋጌዎችና የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመጥቀስ ነው። የአቃቤ ሕግ የመጀመሪያ ክስ በወንጀል ሕጉ ከጠላት ጋር መተባበርን የሚመለከተውን ድንጋጌ መሰረት አድርጎ እየቀረበ ነው። ይህ የአቃቤ ሕግ ክስ መንግስት ከኦነግ ሸኔ ወይም ደግሞ የኦሮሞ ነጻነት ሰራዊትና ከፋኖ ጋር በሚያደርገው ጦርነት ላይ የኦነግ ሸኔን ወይም ደግሞ የኦሮሞ ነጻነት ሰራዊትን አቋም የሚደግፍና የሚያበረታታ ጽሁፎች ሲጽፍ ነበር የሚል ይዘት ነበረው። ሁለተኛው የአቃቤ ሕግ ክስ ደግሞ መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር የሚመለከተውን የወንጀል ድንጋጌ በመንተራስ የቀረበ ሲሆን ይህ መገፋፋት በሕገ መንግስቱና በመንግስት ላይ የሚደረጉ ወንጀሎችና በመንግስት የውጭ ደህንነትና በመከላከያ ኃይል ላይ የሚደረጉ ወንጀሎች ጋር የተያያዘ ነው መባሉ ይታወሳል። ሶስተኛው በአቶ ታዬ ደንደአ ላይ የቀረበው ክስ ቤታቸው ሲበረበር አንድ ፈቃድ የሌለው ክላሽንኮቭ ጠመንጃ ከቤታቸው ተገኝቷል በሚል ሲሆን ፍርድ ቤቱ ዛሬ ከሰዓት በኋላ በ20 ሺህ ብር ዋስትና ገንዘብ በማስያዝ እንዲፈቱ ብያኔ ማሳለፉ ታውቋል። ወደ ቀጣዩ መረጃ ስንሻገር ከታህሳስ ወር ጀምሮ ግዴታ ሊሆን ነው። ከሚቀጥለው ወር ጀምሮ ከባንክ አገልግሎት ጋር በተያያዘ ፋይዳ የሚጠየቀው አካውንት ለመክፈትም ሆነ አጠቃላይ የባንክ አገልግሎት ለማግኘት ዲጂታል መታወቂያ መያዝ ግዴታ መሆን እንዳለበት ብሔራዊ ባንክ አሳውቋል። የኢትዮጵያ ብሔራዊ ባንክ ከቀጣዩ ከታህሳስ ወር 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘው የዲጂታል መታወቂያ በግዴታነት እንዲያቀርቡ አዟል። ከ2 ዓመት በኋላ ደግሞ በመላው አገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩም ባንኩ አስታውቋል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንደሚውል ያዘዘው ባለፈው ሳምንት ማክሰኞ ህዳር 17 ቀን 2017 ዓ.ም ሲሆን ለሁሉም ባንኮች በጻፈው ደብዳቤ አሳውቋል።
እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ሲሆን፣ እስካሁን ድረስም ከ10 ሚሊየን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ አመላክቷል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካሙን ሁሉ እንዲገጥማችሁ ተመኘሁ። ቸር ቆዩን።